ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የዚህ ቻናል አዲስ የሆናችሁ subscribe፣ share፣ like እያደርጋችሁ አበረታቱኝ ማለት ነው። እንዲሁም ደግሞ ነባር የሆናችሁ እንደዛው like፣ share እያደረጋችሁ አበረታቱኝ ማለት ነው። በያላችሁበት አላህ ይጠብቃችሁ። የአላህ ሰላምና እዝነት አይለያችሁ። እኔም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንግዲህ ሰሞኑ ሙስሊሙ ማህበረሰብ ላይ ትንሽ ጭር ሲል የማይወዱ በወንድም ቢላል ወይም ደግሞ በኡስታዝ ቢላል ጀምረውታል ማለት ነው። እና ይህ ቆይቶ ቆይቶ ይህን አንቋሸሽ ወይም ደግሞ እንደዚህ አይነት ነገር የሚፈልጉ አሉ ማለት ነው። ስንት ወንጀለኛ ባለበት ሀገር ወንድም ቢላል ያው ያለበት እናውቃለን። አላህ ካለበት ነጃ ይበለው ማለት ነው። እንግዲህ አንዳንዴ አመት በዓል ሲመጣ እንዲሁም ደግሞ ብሔራዊ ፈተና ሲመጣ ሙስሊሙ ላይ የሚያንቋሽሹ ይሄ የተለመደ ነው ማለት ነው። ለምን እንደሆነ ባላቅም አሁን ሰበር መረጃ ወጥቷል። እንግዲህ አሁን 12ኛ ክፍል ፈተና የሚወስዱበት ሰዓት ነው መሰለኝ። እና እንግዲህ ዛሬ የመጣው ይሄ ነገር በነገራችን ላይ ዛሬ ብቻ አይደለም፣ ሁሌም በየዩኒቨርሲቲው ፈተና ሲደርስ ይሄ የሚከሰኑበት ላይ ደግሞ ሙስሊም እህቶቻችን ላይ የሚደርሰው በኒቃብ ጉዳይ የታወቀ ነው። አይተናል፣ እያየን ነው። ትምህርት ቤት ላይ በየግቢው በየዩኒቨርሲቲው ሁሌም ፈተና ሲደርስና አመት በዓል ሲመጣ የሚከሰተው ነገር በአደባባይ እየታየ ነውና እንግዲህ አሁንም አዲስ መረጃ ወጥቷል። የዩቱብ ሀሩን ሚዲያ መከታተል ትችላላችሁ ማለት ነው። ምንድነው የወጣው ዛሬ በትምህርት ሚኒስቴር በኮዬ ፈጩ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከጆሮ ከሚያሳይ ሂጃብ ውጪ ምንም አይነት እስላማዊ አለባበስ ለብሶ ለፈተና መቀመጥ መከልከሉ ተገልጿል። ያኔ ኒቃብ ማለት ነው፣ በጥቅሉ ግልጽ ነው ማለት ነው። ሀሩን ሚዲያ ሰኔ 17 2016 በሸገር ሲቲ ኮሌ ፍጩ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቀጣዩ ሐምሌ ወር ላይ የሚሰጠው የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና በተመለከተ ከተማሪዎች ወላጆች ጋር ስብሰባ ማድረጉን የተገለጸ ሲሆን፣ በስብሰባው ወቅትን በተለይ ሙስሊሙ ተማሪዎች ጋር በተያያዘ ጆሮ የሚያሳይ ሂጃብ ውጪ ምንም አይነት እስላማዊ አለባበስ ለብሶ ለፈተና መቀመጥ አይችሉም በማለት ውሳኔ ማሳለፉን በስብሰባው ተሳታፊ የነበሩ የተማሪዎች ወላጅ ለሀሩን ሚዲያ ገልጸዋል ይላል። እንደ ወላጆች ገለጹት ውሳኔ የመጣውን ከፌዴራል ትምህርት ሚኒስቴር ነው መባላቸውን ተናግረዋል። በዚህ ምክንያት 12 ዓመት ሙሉ የለፉ ልጆቻችን ምን እንደምናደርግ ግራ ገብቶናል ብሏል። አዲስ የወጣው ገና ሊጸድቅ ትምህርት ሚኒስቴሩ መምሪያ እንደ አንቀጽ 6 የፊት መሸፈኛ ገልጦ የአንድን ሰው ፊት ለሴት ፈታኝ ወይም ደግሞ ለማንኛውም ሴት የፈተና ተቆጣጣሪና ወንድ ፈታሽ ወይንም ለፈተና ጣቢያ ኃላፊውን ወይም አስተዳዳሪውን የፈተና በር ላይ የተሸፈነውን የተፈታኝ ተማሪ ፊት ማንነት እንዲያውቅ መፍቀድ አለበት የሚል ሲሆን፣ ነገር ግን ከነዚህ በተቃራኒውን ጆሮ የሚያሳይ ሂጃብ ውጪ ያሉ ኢስላማዊ አለባበስ መከልከላቸውን ነው የተማሪዎቹን ወላጆቹን የገለጹት። በጉዳዩ ዙሪያ የሸገር መጅሊስ እንዲሁም ደግሞ የኮሌ ፈጩ ክፍለ ከተማ መጅሊስን ሀሩን ሚዲያ ያነጋገረ ሲሆን፣ ችግሩ ለመፍታት የተለያዩ ጥረቶችን ማድረጋቸውን ገልጸው ነገር ግን ከአቅማችን በላይ ነው ብለው ሀሩን ሚዲያን ይህንኑ ጉዳይ አስመልክቶ የኮፌ ፈጩ ሁለተኛ ደረጃ ትምህርት ቤት ርዕስ መምህር ለማነጋገር የሞከረውን ቢሆንም ምላሽ ሳይሰጥ ቀርቷል። እዚህ ጋር ትንሽ አንድ ቦታ ልድገምላችሁ። በጉዳዩ ዙሪያ የሸገር መጅሊስ እዚህ ጋር የሸገር መጅሊስ እንዲሁም የኮፌ ፈጩ ክፍለ ከተማ መጅሊሱን ሀሩን ሚዲያን ያነጋገረው ሲሆን ምናለ ችግሩን ለመፍታት የተለያዩ ጥረቶችን ማድረጋቸውን ገልጸው ነገር ግን ከአቅማችን በላይ ነው ብለዋል። ማን? መጅሊስ ማለት ነው። አስቡት እንግዲህ። ከዛሽ ሀሩን ሚዲያ ይሁን ጉዳዩ አስመልክቶ የኮፌ ፈጩ ሁለተኛ ደረጃ ትምህርት ቤትን ርዕስ መምህሩን ለማነጋገር ሞክረው ቢሆንም ምላሽ ሳይሰጡ ቀርተዋል ይላል። ይሄ ነው የሸገር መጅልስን እንግዲህ የተማሪዎቹን ጉዳይ ማንኛውም ነገር ነገራችን ላይ አንድን ሰው ወይም ደግሞ አንድ ሀላፍትና ሲቀመጥ የተቀመጠበትን ሀላፍትና መዲ እኔ ከነሱ በላይ በላቅም ዋና የተቀመጠበት ሀላፍትና የሚሰራው ስራ ላይ ይመስለኛል። እና ይሄ ነገር የሚመለከተው ሁሉም መዋቅር አለ፣ ሁሉም እንትኖች ስላለው እዚህ ጋር የሚመለከተው የትም እንትን ሄዶ ማለት ብዙ ውጣ ውረዶች ሊኖሩ ይችላሉ። ይህን የፌዴራል መጅሊስ ነው ብዬ አስባለሁኝ እንደኔ ከሆነ ማለት ነው። ትምህርት ሚኒስቴር ያው ይታወቃል። ከዚህ በፊትም የሙስሊሙ ያለው ጥላቻ በተለይ ደግሞ ተማሪ ሴት ተማሪዎች ላይ እህቶቻችን ላይ በተለያየ ጊዜ የሚከሰቱ የሚታዩ ነገሮችን አምና አምና ነው ከቻምና አይተናል። ጉራጌ ጉንችሬ አካባቢ የተደረገው ነገር እስካሁን ትምህርታቸው ያቋረጡ ግልጽ ነው። ሀሩን ሚዲያ የምትከታተሉ ካላችሁ ወይም ደግሞ ሚዲያ ላይ የምትከታተሉ ካላችሁ ማለት ነው። እና ይሄ ነገር በጣም እየከረረ እየመጣ ነው። እና እንግዲህ ከጆሮ በላይ ማንም በቃ ሂጃብ በጥቅሉ ኒቃብ ተከልክሏል ማለት ነው። ይህን ተወስኖ መጪው እንግዲህ እንዳሉትም ወላጆች የፈተና ሰዓት ነው። እስከ 12 ድረስ አስተምረው ለፍተው ደክመው ተማሪዎቹም እንደዛው በፈተና ሰዓት ኒቃብ ለብሳችሁ አትፈተኑ ማለት አስቡት። የ12 አመት ድካማቸው መና ሊያስቀሩት ማለት ነው። ይሄ አዲስ አይደለም እንዳልኳችሁ ሁሌም እንደዚህ ነው። ግን እስከ መቼ ነው ያኔ እስከ መቼ ነው ይሄ ነገር የሚቀጥለው? መቼ ነው የሚያቆመው? ሁሌ አረፋ ሲመጣ፣ ኢድ ሲመጣ፣ ኢድ በሚፈታበት ሰዓት አረፋ፣ ኢድ እንዲሁም ደግሞ እንደዚህ ፈተና ባይሆን ፈተና ራሱ ያን ቀን ፈተና ማውጣት ተርቲብ ይረትባሉ ማለት ነው። በስንት ቀን እንደሚውል ቆጥሮ እነሱም የዛ ወይ ማግስቱ ወይ በሁለተኛ ወይም ደግሞ ከመግባቱ በፊት የተለመደ ነው እንደዛ። ግን ለምን ይሄን ያክል ለምንድነው ጥላቻ? እኔ አላቅም ለምን እንደሆነ ማለት ነው። ግን እንደዚህ አያዋጣም። ሙስሊምን አግሎ ትምህርት የለም ማለት ነው። አዎ የለም። 12 ዓመት ተምረው ለፍተው ደክመው በመጨረሻ ፈተና አትቀመጡም ማለት በኒቃባቸው ማንኛውም ወንድ ፈታኝ ተፈታኝ ሴትን ከፍቶ ማየት እንደዛ ነው እንትኑ ማለት ነው። ማየት እንደሚችል ነው። ሴቶች አሉ እኮ ሴቶችን ማስፈተን ይችላሉ። ወንድ ብቻ ነው እንዲያስፈታኝ ያለው። ማንም መከልከል እንደሌለበት ከተከለከለ ደግሞ በሕግ እንዲያስቀጣ ነው። ፊቴን አትከፍትም አታይም ብላ የከለከለችን ሴት ተማሪ በሕግ እንድትቀጣ ወይም ደግሞ በሕግ የተከለከለ ሕግን እንዲያስቀጣ ነው የወላጆቹ ስብሰባ ወይም ደግሞ እዚህ ጋር የተጻፈው ማለት ነው። ስለዚህ ወንድ ብቻ ነው እንዴ? ሴት እኮ ማስፈተን ትችላለች። ሴት አስፈታኝ የለም። ሴት ከፍታ ማየት ትችላለች። ሴት ለሴት ችግር የለውም። ስለዚህ ኒቃብ ለባሽዋ አስፈታኝ ሴት ከሆነች ችግር የለውም። ግን እነሱ ነገር ስለሚፈልጉ ሁሌም ነገር ነገር ስለሚላቸው ፈተና ሲደርስና እንደዚሁም ደግሞ የሙስሊሙ አመት በዓል ሲደርስ ሙስሊሙ ላይ በተለይ ትምህርት ሚኒስቴሩ የሙስሊሙ ያለው ጥላቻ ይታወቃል ማለት ነው። ግን ይሄ የትም አያደርስም። አዎ የትም አያደርስም። የትም እንዳው አያዋጣችሁ ማለት ነው። ስለዚህ ይህን ነገር ከአሁኑኑ ሊቆጠቡ ወይም ደግሞ መጅሊስ ደግሞ ከአቅሜ በላይ ነው ማለት አይችልም ማለት ነው። እንዴት ነው ከአቅሙ በላይ ይሆናል? የተቀመጠው የሙስሊሙ ጉዳይ ነው። ስለዚህ ማስፈጸምም ማስጨረስም የሚችል እሱ ነው ማለት ነው። ከአቅሜ በላይ ነው ብሎ እሺ፣ ማን ነው የሚፈታው ችግሩ? ማን ነው የሚፈታው? ፈቺው ማን ነው? እስከ መቼውስ እንደዚህ ሁሌም እንደዚህ ጭቅጭቅ ፈተና በሚደርስ ሰዓትና ሙስሊም ሴቶች ላይ እንደዚህ መበደል እንደዚህ ማሰቃየት እስከ መቼ?
እኔ አላቅም ብቻ መጨረሻችን አሳምረን እንደዚህ አይነት የምታደርጉ ከድርጊታችሁ እንድትቆጠቡ እንደው ይሄን ምላ እንትን ከሰማችሁ ማለት ነውና ይሄ የትም አያደርስም። አንዱ አግሎ አንዱ እንትን ብሎ የትም አያደርስም እና ተማሪዎችን ለቀቅ አድርጓቸው ላለሁኝ። ሀሩን ሚዲያ እናመሰግናለን። ሀሩን ሚዲያ ድምጻችን ነውና ሁሌም ቀዳማዊ ሀሩን ሚዲያ ሄዳችሁ መረጃ እሱ ላይ መከታተል ትችላላችሁ ማለት ነው። እንግዲህ የአካባቢው ደግሞ ወረዳው እዛ ርዕስ ምንድነው ርዕስ መምህር ወይም ደግሞ ርዕስ ማስተዳደሩ የትምህርት ቤቱ ለማነጋገር ሞክሮ ነበረ፣ እንዳልተሳካ ነው። ርዕስ መምህር ለማነጋገር የሞከረውን ቢሆንም ምላሽ ሳይሰጡ ቀርተዋል ነው ያለው። እንግዲህ ይሄ ነው ያለው ነገር። ይሄ ነገር የትም እንደማያደርሳችሁ የትም እንደማደርሱ ልታውቁ ይገባል። መጅሊስም ደግሞ ከአቅሜ በላይ ነው ሳይሆን የሚመለከተው መጅሊሱ ነውና ይሄን ነገር ይሄን ችግር መፍታት ያለበት እሱ ነው ብዬ አምናለሁኝ። እንግዲህ ይሄን ነገር መቆም አለበት። ሁሌም እንደዚህ ማስቸገር ነው። ሰው በገዛ ሀገሩ በገዛ ትምህርት ቤቱ እንዴ የት ሄዶ ሊማሩ ፈለጋችሁ እንዴ? እቅዳችሁ ምንድን ነው? ምክንያቱ ምንድን ነው? ይህን ማንም አያዋጣምና እንዳያዋጣችሁ ተው፣ ተቆጠቡ ከድርጊታችሁ ነው ማለት እንፈልገው። ይህን ቪዲዮ ከወደዳችሁ like አድርጉት። እናመሰግናለን። ይማራሉ፣ ይፈተናሉ። ምንም የሚመጣ ነገር የለም። አዎ ይፈተናሉ። ሰላም አለይኩም ወረህመቱላሂ ወበረካቱ።